በሕይወታችን ውስጥ ዋነኛውና ትልቁ ነገር የእኛ የሕይወት ለውጥ ነው። እኛ ካልተለወጥን ሌላውን አንለውጠው። እኛ ካልተሻሻልን ሌላው አይሻሻልም። እማወራው ስለ ሁኔታዎች አይደለም። እማወራው ስለ 40 ቀን ዕድል አይደለም። ሁላችንም ጥሩንም መጥፎንም ደጉንም ክፉንም እናውቃለን። የሕይወታችን ተግዳሮትን ቀምሰናል። ይህ ሰው የመሆን ዕጣ ነው። ክፉ ሁኔታዎች ሲያጋጥሙን መልስ ለመስጠት ኢኮኖሚው እስኪሻሻል ትጠብቃለህ? ደሞዝ እስኪከፈልህ ትቆያለህ? የትዳር ሁኔታ እስኪሻሻልልህ ትጠብቃለህ? ወይስ ቀድመህ ራስህን ለመለወጥ ትወስናለህ? ለውጥ ከፈለክ ቀድመህ ተለወጥ። አንተ ስትለወጥ ሁሉም ነገር አብሮ ይለወጣል። አንተ ስትሻሻል መላው ሕይወትህ እንዲሁ አብሮ ይሻሻላል። በምንም ነገር ላይ ከመስራትህ በፊት በራስህ ስራ ስራ። በሌሎች ላይ ከማንም ይልቅ አንተ ምክንያት ሁን። ወደ ኋላ መለስ ብለህ ራስህን ፈትሽ። ወደ ኋላ መለስ ብለህ ሕይወትህን ፈትሽ። ምን ማሻሻል ትችላለህ? ለራስህ ታማኝ ሁን። በሕይወትህ ውስጥ መሻሻል የሚገባቸውን ስፍራዎችን ቃኛቸው። ካልሆነ ራስህን እየዋሸህ ነው እና አስብበት። በሕይወትህ የማያስፈልጉትን ነገሮች ይወገዱ። ወደ ግብህ ለመድረስ የሚያስፈልጉን ነገሮች ቲቪ ሊሆን ይችላል፣ ጓደኞች ሊሆኑ ይችላሉ፣ ጤናማ ያልሆኑ ልማዶች ወይም ሱሶች ሊሆኑ ይችላሉ። አንተ ታውቋቸዋለህ እና ይወገዱ። ላንተ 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 ከሕይወት የበለጠ ምንም ነገር የለም። ለሕይወትህ ሕይወት የማይሰጡ ነገሮችን አስወግዳቸው። ለራስህ ታማኝ ሁን፣ ጠንካራ ሁን፣ ቆራጥ ሁን። ልትኖር የምትፈልገውን ሕይወት ለመኖር የማያስፈልጉን ነገሮች ቁረጣቸው፣ ቁረጣቸው። አንተ ካልተለወጥክ የሚለወጥ ነገር የለም። አንተ ካልተሻሻልክ ሚሻሻል ነገር የለም። ዋናው ነገር አንተ ነህ። የስኬት መንገድና ግብህ አስቸጋሪ ነው፣ ግን የማይቻል አይደለም። አቋራጭ ልውጣ ብለህ ካልክ እሱ ተቆርጦ አይቀርም። ወደ ግብህ ገስግስ፣ ጽና፣ ማን መሆንህን አሳይ። ስትደርስበት አንተ ስለ ስኬቱ ሳይሆን የምታወራው ስኬቱ ስለ አንተ ያወራል። ድል አድራጊው እርሱ ነው። መከራውን በጽናት ያለፈው እሱ ነው። ተግዳሮቱን የረታው እሱ ነው ይባልልሃል። ለማሸነፍ ከፈለክ ቀላል የሚባል መንገድ የለም። ቁረጥ፣ ተነስ፣ ለለውጥ ራስህን አዘጋጅ። እርምጃ የመውሰጃህ ጊዜ አሁን ነው። ለመለወጥ የተዘጋጀ ባትሆን ኖሮ ይህንን አሁን አታዳምጥም። ጊዜው አሁን ነው። ለውጥም አሁን ነው። ጀምር። ለማሸነፍ የሚነሳ ሰው ነገ የለውም። አሁን ነው ጊዜው። አሁን፣ አሁን፣ አሁን ነው። እኔ ከምፈልገው ጊዜ የሚያስጥሉኝ ነገሮች ሁሉ ከሕይወቴ ውጡ። የበለጠ አነባለሁ፣ የበለጠ እሰራለሁ፣ የተሻለ ለመሆን ወስኛለሁ። ደህንነትና አሸናፊነት የኔ ናቸው። የተሻለውን አገኛለሁ፣ ምክንያቱም የተሻለ ሰው ሆኛለሁ። በሕይወቴ ለውጥ ይሆናል፣ ምክንያቱም ተለውጫለሁ። እኔ ካልተለወጥኩ የሚለወጥ ነገር እንደሌለ አውቃለሁ።